አቮካዶ የማህፀን ፍሬ ተብሎም ይጠራል፣ ምክንያቱም ቅርጹ ከማህፀን ጋር ተመሳሳይ ነው። በተጨማሪም ለጽንስ እድገት አስፈላጊ የሆኑ ንጥረ ነገሮችንም ይዟል። ጥናቶች እንደሚያሳዩት አቮካዶን አዘውትረው የሚመገቡ ሰዎች ቀጭን የመሆን እድላቸው ከፍተኛ ነው። የአቮካዶ አስገራሚ ጥቅሞች። ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮቼ፣ ዛሬ በአስደናቂ አቮካዶ ዙሪያ እናወራለን። ይህ ተወዳጅ ፍራፍሬ ለጤናችን ድንቅ የሆኑ በርካታ ጥቅሞች እንዳሉት ያውቃሉ? ዛሬ እነዛን ጥቅሞችና ስለ አቮካዶ አንዳንድ አስገራሚ እውነታዎች እንቃኛለን። ይህ ቪዲዮ አቮካዶን በአግባቡ እንድንጠቀምበትና በዕለት ተዕለት አመጋገባችን ውስጥ ለምን ማካተት እንዳለብን ግንዛቤ ይሰጠናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ከመጀመራችን በፊት ለቻናሌ አዲስ ከሆኑ subscribe ማድረግ እንዳትረሱ። እንዲሁም የደወል ምልክቱን በመጫን በቀጣይ ቪዲዮዎች ላይ ፈጣን ማስታወቂያ እንዲደርስዎት ያድርጉ። ወደ ጥቅሞቹ ከመግባታችን በፊት ስለ አቮካዶ ታሪክ ትንሽ እንበል። አቮካዶ ለመጀመሪያ ጊዜ የተገኘው በሜክሲኮ ሲሆን ከ7000 ዓመታት በፊት እንደሆነ ይገመታል። ብዙ ሰዎች አቮካዶ ተክል ነው ብለው ያስባሉ፣ ግን ፍሬ ነው። አንድ ዘር ያለው የቤሪ አይነት ነው። የተለያዩ የአቮካዶ አይነቶች አሉ። ከ500 በላይ የአቮካዶ ዝርያዎች አሉ። በጣም የተለመዱት ሃስ እና ፉርቴ ናቸው። የአቮካዶ አምስት አስገራሚ ጥቅሞች። አንደኛ፣ አቮካዶ በልብ ጤናማ የሆኑ ቅባቶች የበለጸገ ሲሆን እነዚህም monounsaturated fats በመባል ይታወቃሉ። እነዚህ ቅባቶች የኮሌስትሮል መጠንን ለመቀነስም ይረዳሉ። ይህም ለልብ ህመም ተጋላጭነትን ይቀንሳል። አቮካዶ ፖታሺየም የበለጸገ ሲሆን ይህም የደም ግፊትን ለመቆጣጠር ይረዳል። ሁለተኛ፣ ለክብደት መቀነስ። አቮካዶ በፋይበር የበለጸገ ሲሆን ይህም ለረጅም ጊዜ የመርካት ስሜት እንዲሰማን ያደርጋል። በዚህም ምክንያት ከመጠን በላይ መብላትን ያስወግዳል። ይህም ክብደትን ለመቀነስ ይረዳል። ጥናቶች እንደሚያሳዩት አቮካዶን አዘውትረው የሚመገቡ ሰዎች ቀጭን የመሆን እድላቸው ከፍተኛ ነው። ሶስተኛ፣ ለቆዳ ጤና። አቮካዶ በቫይታሚን ኢ እና በጸረ ኦክሲዳንቶች የበለጸገ በመሆኑ ቆዳን ለማራስና ለመመገብ ይረዳል። በተጨማሪም የቆዳ የመለጠጥ ችሎታን ለማሻሻልና የእርጅና ምልክቶችን ለመቀነስም እንዲሁ ይረዳል። አራተኛ፣ ለአይን ጤና። አቮካዶ lutein እና zeaxanthin የተባሉ ኦክሲደንቶችን በውስጡ የያዘ ሲሆን ለአይን ጤና በጣም ጠቃሚ ናቸው። እነዚህም ኦክሲደንቶችን ከእድሜ ጋር ተያይዘው የሚመጡ እንደ macular degeneration እና የአይን ሞራ ግርዶሽ ያሉ በሽታዎችን ለመከላከል ይረዳል። አምስተኛ፣ ለአእምሮ ጤና መሻሻል። ጤናማ ቅባቶች ለአእምሮ ጤና አስፈላጊ ናቸው። አቮካዶ ከእነዚህ ቅባቶች የበለጸገ ነው። ጥናቶች እንደሚያሳዩት አቮካዶን አዘውትሮ መመገብ የማስታወስ ችሎታንና የአእምሮን ተግባር ለማሻሻል ይረዳል። አቮካዶ ሌሎችም ጥቅሞች አሉት። አቮካዶ የማህፀን ፍሬ ተብሎም ይጠራል፣ ምክንያቱም ቅርጹ ከማህፀን ጋር ተመሳሳይ ነው። በተጨማሪም ለጽንስ እድገት አስፈላጊ የሆኑ ንጥረ ነገሮችንም ይዟል።
አቮካዶና ውበት። አቮካዶ ለፀጉርና ለቆዳ እንክብካቤ በስፋት ይውላል። ዘይቱ ቆዳን ለማራስና ፀጉርን ለማጠንከር ይረዳል። እንግዲህ ተመልካቾቼ፣ አቮካዶ ለጤናችን እጅግ ጠቃሚ እንደሆነ ተመልክተናል። በቀጣይ ቪዲዮ እስከምንገናኝ ጤናችሁን ጠብቁ። ሰላም ሁኑልኝ። Subscribe ማድረግ አይረሳ።